بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የተውሂድ ትምህርታችንን እያየን ነው። ዛሬ የምናነሳው ኢንሻአላህ الإقسام على الله የሚል ርዕስ አለ። እሱ ምንድነው? በአላህ سبحانه وتعالى ላይ መማል። ለምሳሌ አንድ ወንጀለኛ ያይና አንድ ሰው መጥፎ ሰው ያይና ብዙ መጥፎ ወንጀሎችን የሚሰራ ሰው ያይና ምን ይላል? ወላሂ እገሌን እኮ አላህ አይምረውም ብሎ በአላህ ላይ ምን ያደርጋል? ይምላል። ይሄ ትልቅ ስህተት ነው። በአላህ سبحانه وتعالى ላይ መዳፈር ነው። የአላህ ስራ ላይ መግባት ነው። ይሄ አይመለከተንም እኛ። ለምሳሌ አንድ ሰው ጥፋት ቢያጠፋ መንግስት ከሆነ፣ አንድ ሰው ባለስልጣን ከሆነ ወይ አባወራ ከሆነ ወይ ታላቅ ወንድም ከሆነ ሊቀጣ ይችላል፣ እርምጃ ሊወስድ ይችላል። ይሄ አለው። ግን አላህ አይምረውም፣ አላህ እንትን ይለዋል። ይሄ የአላህ ስራ ነው፣ አይመለከተንም። ተግባባን አይደለ? ስለዚህ አንዳንድ ሐዲስ አለ ነቢያችን ሰለላሁ ዐለይሂ ወሰለም የተናገሩት። አንድ ሰው ምን ይላል? እገሌን ወላሂ አይምለውም ሲል አላህ ሱብሓነሁ ወተዓላ ምን አለው? ያንተን ስራ ሁሉ አበላሽቻለሁ፣ የእሱን ደግሞ ምሬዋለሁ አለ። ስለዚህ አንድ ንግግር ተናገረ፣ ምን ያደረገችበት? ዱንያውና አኺራውን ሁሉ አበላሸችበት። ስለዚህ ማንም ሰው ምንም ያክል ወንጀለኛ ቢሆንም አላህ ሱብሓነሁ ወተዓላ አይምረውም፣ አላህ ሱብሓነሁ ወተዓላ እንዲህ አያደርገውም፣ እንዲህ እንዲህ ማለት ይሄ በአላህ ስራ ላይ መግባት ነው ማለት ነው። በአላህ ላይ መማል አያስፈልግም፣ ክልክልም ነው። ይሄ የአላህ ስራ ነው። ቅድም እንዳልኩት ጥፋተኛ ካለ መምከር፣ መገሰጽ፣ ስልጣን ያለው ሰው ደግሞ አባወራ ምናምን ከሆነ ደግሞ መቅጣት ይችላል። ይሄን ይሄን ማድረግ ይችላል። መጥፎ የሰራ ሰው ዝም በል ማለት አይደለም። የሚደረገው ይደረጋል። ግን አላህ አይምረውም እንደዚህ እንደዚህ እያልን ወደ አላህ ስራ ግን መግባት ተገቢ አይደለም፣ አይመለከተንም። ይሄ ወላሁ አዕለም ወሰለላሁ ዐላ ነቢና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን።